ነገሩንም በቅርበት ለማየት ሞክሬያለሁ እና ነገሩ prank አይደለም። ለዛ ነው የመጣሁት።
ሰላም ሰላም፣ እንዴት ናችሁልኝ? የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ እንግዲህ እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሰሞኑን እየተደረገ ያለው ነገር እጅግ በጣም ይደብራል፣ ደስ አይልም። እውነት ለመናገር ብዙዎቻችሁ ትላንት ስታለቅሱ ነበር። ብዙዎቻችሁ እውነት ቲክቶክ ላይ በጣም እያለቀሱ ልጆች ነበሩ፣ እያለቀሱ ነበር። እውነቴን ነው የምላችሁ እውነት። ምክንያቱም የትላንትናው ቪዲዮ እጅግ በጣም ተስፋ አስቆራጭ ነው። በቃ ምንም ደስ የሚል ነገር የለውም እና ጭራሽ ባስ ብሎ ደግሞ ሀብ በራሱ ቻናል መጥቷል። እንግዲህ ያንን ከሰሙ በኋላ ነው፣ በተለይ በተለይ ሀብን ከሰሙ በኋላ ነው ብዙዎቻችሁ የደነገጣችሁትና ስታለቅሱ የነበረው የሀብን ቪዲዮ ከፍታችሁ ነው። እና እውነት ለመናገር እኔ ራሱ በጣም ደንግጫለሁኝ። ሀብ ማለት እንደዛ መቼም የድራማው አንዱ አካል ነው ብዬ ልለው አልችልም። ብቻ ትልቅ ሰው ነው አንደኛ፣ ሁለተኛ እኔ እንጃ በዚህ ልክ አይመስለኝም። ማለት እንደው ሀሜት ሆነብኛል። አሁን እሱም የድራማው አንድ አካል ሊሆን ነው ብዬ ብል ከባድ ነው። እና ትላንትና እኔ በጣም በጣም ነው የደነገጥኩት በሀብ ንግግር ማለት ነው። እያንዳንዱ እየተደረገ ያለው ነገር በጭራሽ እኔ እየጠበቅኩት ያለው ነገር አይደለም፣ የጠበቅኩት ነገር አይደለም። በቃ ሁሉም ነገር ተቃራኒ የሆነ ነው እና በጣም ያስደነግጣል፣ ያስፈራል። ምክንያቱም ትላንትና እኔ ብሩኬና ሀይሚ ሁሉ ነገር ይጨርሳሉ፣ ያልቃል፣ ሰላም ይወርዳል ብዬ ነበር ያሰብኩት። ግን እነሱ በተቃራኒ የባሰ ድብልቅልቁን አውጥተው ትሄዱ። እንደገና ደግሞ ከተል ብሎ ሀፍ ሲመጣ እንደዛ ሲል ማንም ሰው ይደነግጣል። እውነት ብታለቅሱም አሁንስ አልፈርድባችሁም። እውነት ለመናገር ያስደነግጣል። እና ሀብ ደግሞ ያው prank ነው እያላችሁ ለምትሉ ሰዎች prank አይደለም፣ ግን ደግሞ prank ም ባይሆንም እውነት ቢሆንም የማይስተካከል ነገር የለም። ነገሮች ይስተካከላሉ። የሚስተካከል ነገር ነው ብሎ ሀብ እንግዲህ ተስፋ ሰጥቶናል። ከዛ በላይ ደግሞ ሀብ ያናደደው አንድ ነገር አለ። እሱም ደግሞ ምንድን ነው? ከትላንት ወዲያ ሀሰንና ሀይሚ ያደረጉት ነገር ነው። እና እንግዲህ ሀሰን እንዴት እንደዛ ታደርጋለህ እንዴት ምናምን ብቻ ግን ሀሰን ላይ ትንሽ ቆጣ ብሏል። ግን ምንም ማለት አይደለም፣ የሚያናድድ ነገር አይመስለኝም። ምክንያቱም ሀይሚና ሀሰን በጣም ይቀራረባሉ፣ በጣም ይወደዳሉ፣ ጓደኛሞች ናቸው፣ እህትማማቾች ናቸው። እና በእህትማማች መካከል ደግሞ እንደዚህ አይነት ነገር ይፈጠራል ብዬ ነው የማስበው። ማለት የእውነት እንደ እህትማማች የምናያቸው ከሆነ ሀሰንም እንግዲህ እስከ ዛሬ እነሱ እህትማማች ነን ወንድማማች ነን ሲሉ አዎ አዎ ስንል ነበር አይደለም። ስለዚህ እንደዛ ከቆጠርናቸው ወንድማማችነታቸውን እህትና ወንድም መሆናቸውን ካመንን ደግሞ ያለ ነው ይፈጠራል። ምንም ማለት አይደለም፣ የሚያናድድ ነገር አይደለም። ያው ሁለቱም ወቀሳም ከሆነ ያው ሁለቱም አጥፍተዋል። በእርግጥ በዛን ሰዓት እነሱ prank እየሰሩ ቢሆንም ያው prank አይደለም ብለዋል። ግን እኛ prank ነው ብለን የያዝነው እና ቢሆንም ግን ምንም ማለት አይደለም። እውነት ከሆነ የእውነት ይሄ ነገር እውነት ከሆነ ሀሰን ሀይሚን የመምታት መብት የለውም። ግን ደግሞ ይሆናል አይደል እንደ ታላቅ ወንድም ለምን እንዲህ ታደርጊያለሽ ማለት የራሱ ስለሆነች ይመስለኛል ልክ እንደ ራሱ ሰው አድርጎ ስለቆጠራት። ምክንያቱም እኛ ባዳን የውጭን ሰው ምን አገባን ብለን ነው እንጂ የምንተወው የምንመታው የምንደበድበው ወይም ደግሞ የምንቆጣው ሰው የራሳችን ሰው ሲሆን ነው አይደለ? እና ሀሰንም እንደዛ ይመስለኛል። ማለት ያን ያክል ያጠፋው ጥፋት የለም። ቢቆጣትም እህቱ ስለሆነች ነው ብዬ ነው የማስበው። የራሱ እንደ ራሱ ስለቆጠራት ነው ብዬ ነው የማስበው። እንደ ውጭ ሰው ወይም ደግሞ እንደ ባዕድ ቢያያት እርግጠኛ ነኝ ምን አይገባኝ ነው እንጂ ብሎ ለሱ ሄዶ ይናገራል እንጂ ያየውን የሰማውን ነገር ለሀሰን ማነው ለብሩኬ ሄዶ ይናገራል እንጂ እሱ እዛ ጋር ከእሷ ጋር የሚጨቃጨቅበትም የሚጣላበትም የሚለፋለፍበትም አንዳች ምክንያት አይኖርም ብዬ ነው የማስበው። እና እንደዛ ያደረገው የራሱ ሰው ስለሆነች ብዬ ነው የማስበው። አንዳንዴ ነገሮች ካከበርናቸው ይከብዳሉ፣ ካቀለልናቸው ደግሞ ይቀላሉ። እና ሀሰን ላይ ነገሮችን ክብድ ለማድረግ አትሞክሩ አንዳንዶቻችሁ። ምክንያቱም እኔ በመልካም ነገር ካሰብ ነው ስለሚቀራረቡ ነው ብዬ ነው፣ እንደ ራሱ እንደ እህቱ ስላያት ነው ብዬ ነው እና ጥፋቱን ደግሞ አንዳንድ ጊዜ የሀይሚን ብቻ ሀይሚንም ጥፋተኛ ናት ብላችኋል።
መምታቷ ሀሰንን እንዴ! እና ታዲያ ሲመታ ዝም ትበለው እንዴ? ምን እኩላዊ ለምን ሚዛናዊ አንሆንም? ማለት መቼም ታላቅ ነውና ሲመታት እነሱ አሁን ጓደኛሞች ናቸው። ልክ እንደ አብሮ አደግ ነው፣ እንደ እህትና እንደ ወንድም ናቸው። እና እሱ ሲመታት መታችሁ ምንም ማለት እኮ አይደለም። ምን ለምን ታላቅ ሲመታ ዝም በታላቅሽ ነኝ ምናምን። አሀ አንዳንዴ ማለት እንዴት መሰላችሁ፣ እዚህ ጋር እንደ እንትን አታደርጉት። እዚህ ጋር እንደ ቤተሰብነት ካያችሁ በቤተሰብነት ይዩት። አለበለዛ በክፋት ካያችሁት ደግሞ እሱ ሲመታት እሷ መተዋለች። ዝም ማለት የለባትም እንዴ። ስለዚህ እንትናት ማለት እኔ ይሄ ነገር እውነት ቢሆን እንኳን ማለት ነው ሀይሚ ወዳ እንደማታደርገው፣ እንደው ፈልጋ ብሩኬን ለመጉዳት ብላ እንደማታደርገው አውቃለሁ። እና እኔ እውነት ነው እውነት ነው እያላችሁ ነው፣ ይህም prank ነው የምትዩ፣ ግን መጨረሻውን ሳላይ አሁንም ቢሆን ለሀይሚ ከመመስከር፣ ስለ ሀይሚ ጥሩ ነገር ከማውራት ወደኋላ አለለም። አሁንም ቢሆን ከሀይሚ ጎን ነኝ፣ ምንም ሆነ ምንም ማለት ነው። ከትላንት ወዲያ የነበረው ከሀሰንና ከሀይሚ ጋር የተደረገው ነገር ያን ያክል ማለት ክርክር ውስጥ የሚያስገባ አይደለም። ምክንያቱም ቢደባደቡም ቢጣሉም ምንም ቢሉ ያን ያክል ታናሽና ታላቅ ናቸው። ምንም ማለት አይደለም። እንደውም እሱ ወንድ ነው፣ እሱ ላይ እጁን መሰንዘር አልነበረበትም። እሺ ይሁን ሰነዘረ ደግሞ እንደ ራሱ ሰው አይቷት ነው እንበል። ነገር ግን ሀይሚ ለመታችው መልሶ ብሎ ጓ ማለት ይሄማ ወገንተኝነት አስመሰላችሁት። ይሄ ወገንተኝነት ነው። በቃ እሷን ይምታት እሷ ዝም ትበል አይነት ነገር ይሄ አይሰራም። ሲጀመር ማለት ነው። እኔ እንደ ሰውኛ ስናገር ከትላንት ወዲያ ያየሁት ነገር በእርግጥ ያው የተጠቃቀሙት ቃላት የሚያስከፋ የሚያስቀይም ቢሆንም ይሄ የተደባደቡት ነገር ግን ማንኛውም ቦታ በጓደኛሞች በወንድማማቾች የሚገጥም ነገር የሚሆን ነገር ስለሆነ እኔ ሁለቱም ላይ ጥፋት አለ ብዬ አላስብም። ያው የተሰዳደቡት መጣላታቸው እንዳንድ ጥፋት ሆኖ ግን ያን ያክል የሚካበድ አይደለም። ያን ያክል እዚህ የሚደርስ የሚጋነን ወይም ደግሞ ሀይሚን ለመታት ሀሰን ለመታት የሚባልበት አይደለም። እንደ ቤተሰብ ካያችሁት ከሀይሚና ከሀሰን ካላቸው ቀረቤታ አንጻር ምንም ማለት አይደለም። ወንድማማች ይጣላል ይደባደባል ብዬ ነው የማስበው። ነገር ግን ሀይሚ ለመታችሁ ሀሰን ለመታት ምናምን እኝኝ የምትሉትን ነገር ወደዛ ምንም ደስ የማይል ነገር ነው። እና እኔ እንደውም እኔ እየሳቁ ነው ያየሁት ቪዲዮውን እና የሆነ በቃ እየተዝናናሁ ጭምር ነበር። ምክንያቱም ሁኔታቸው ምናምን ነገር የሆነ ደስ የሚልም አለው። ያን ያክል የሚያስከፋም ነገር አይደለም። ጭቅጭቅ ነው በቃ። እና ደግሞ እኮ የሚገርመው ነገር እውነት ከልብ የተመታቱ ራሱ አይመስለኝም። ምክንያቱም ይዋደዳሉ። አይታችሁ ከሆነ ሀሰን ራሱ እንድታለቅስበት አልፈለገም። እውነት ለመናገር ዝም በይ እንዳታለቅሽ ምናምን ይላል እና ሀሰን የሆነ ገራገር ሞኛ ሞኝ ነገር ነው። ሀይሚን ብትሆን ከልቧ አይደለም የመታችው፣ እውነት ነካ ነው ያደረገችው። ምንም ከልቧ ያደረገችው ነገር የለም። እውነት ለመናገር ስለ ሀሰንና ስለ ሀይሚ ይዋደዳሉ። ሀሰንና ሀይሚ ተው፣ ለማጣላት ሁለቱን በሁለቱ መሀል ቁርሾ ለመፍጠር አትሞክሩ። አዎ ስቀና እኔ እየሳቀው ነው ያየሁት። እና ሀብ ወንድሜ እኔ ይሄ ቪዲዮ ያናድድሃል ብዬም አልጠበቅኩም። ይሄ ቪዲዮም ያን ያክል ቦታ ይሰጠዋል የሚጋነንም አይደለም። የእነሱ ጸብ የሀሰንና የሀይሚ ጸብ የሚጋነንም አይደለም። እና ብዙ የሚያስቸግር ቀን የሚያስጨንቀን ነገር አለ። የሚያስጨንቀን ደግሞ የሀይሚና የብሩክ ጉዳይ ነው። እነሱን የማስታረቅ ሁኔታ ነው። ይልቁንስ በዛ ወጣ በዛ ወረደ ከምትል አንተ ታላቅ ወንድም ነህ፣ ችግር አለ። ችግር ያለውን ነገር ችግሩን ፈተህ የምታውቀውም ከሆነ ነገሮችን በውስጥ አስተካክለህ መተህ የሀይሚን ገበና ሚዲያ ላይ ከመገልበጥ ይልቅ የወንድምህ የወደፊት ሚስቱ ልትሆን የምትችል ሴት ስለሆነች ብሩክ ስለሚወዳት ስለሚያፈቅራት ችግሩን በውስጥ ለመፍታት ሞክር። እንደ ታላቅነትህ እንደ ወንድምነትህ ነገሮችን በዛው ብቻ ለመጨረስ ሞክር፣ እንደኔ ማለት ነው። እንግዲህ ሁሉም የራሱን ሀሳብ ነው የሚሰጠው፣ እኔም የራሴን ሀሳብ ነው የምሰጠው እና እኔም ማስበው እንደዛ ነው። ቢያንስ እነሱ የሚራራቁበትን የሚጣሉበትን ነገር ሳይሆን አሁን እዚህ ጋር እኛ የሚያስፈልገን ወይም እነሱ የሚያስፈልጋቸው መልካም ነገር በቃ ወደ ጥሩ የሚመልሳቸው፣ ጥፋትም ካለ ሀይሚም ጥፋት ካጠፋች ያ ነገር የሚታረምበት፣ መቀጣትም ካለባት የእውነት ጥፋት ካጠፋች እኔ ሀይሚም ለምን አትቀጣም አልልም። እርግጠኛ ነኝ ወዳ የምታደርገው አንድም ነገር የለም። ብሩኬን ለመጉዳት audience ሷን ለመጉዳት ብላ ወይም ደግሞ እሷን ብልግና ነገር የምታደርገው ነገር የለም።
ተገዳ ካልሆነ ማለት ነው። ስለዚህ ነገሮችን በውስጥ ለማስተካከል ሞክር እንጂ የሀሰንና የሀይሚ ጭቅጭቅ ወይም ጸብ ወይም መመታታት ሊያናድድህ አይገባም። ምክንያቱም እነሱ ነገ ዞረው ይገጥማሉ። ደህና ሁኑልኝ ውዶቼ፣ subscribe አድርጉ please።